መጽሐፈ ኩፋሌ ምዕራፍ 26። ይህን አዟቸውና መርቋቸው ከጨረሰ በኋላ በፊቱ አንድነት በሉ ጠጡ። በመካከላቸው መተካከል ሆኗልና ደስ አላቸው። ከእርሱ ዘንድ ወጡ። በዚያችም ቀን አርፈው ተኙ። ይስሐቅም ደስ ብሎት በዚያች ቀን በአልጋው ላይ ተኛ። የዘላለም እንቅልፍንም አንቀላፋ፣ ሞተ። የ180 ዘመን ልጅ ሆኖ ሞተ። 25 ሱባኤና 5 ዓመትን ጨረሰ። ሁለቱ ሁሉ ልጆቹ ያዕቆብና ኤሳው ቀበሩት። ኤሳውም በኤዶምያስ አውራጃ ወዳለች ወደ ሴይር ሄደ፣ በዚያም ኖረ። ያዕቆብም አባቱ አብርሃም ተሰዶ ይኖርበት በነበረ በኬብሮን አውራጃ ባለ ግንብ ኖረ። እንደተወለደበት ወራት እንደሚታየው ትእዛዝ አድርጎ በፍጹም ልቡናው እግዚአብሔርን አመሰገነው። በ45ኛው ኢዮቤልዩ በሁለተኛው ሱባኤ በአራተኛው ዓመት ሚስቱ ልያ ሞተች። በአባቱ እናት በሳራ መቃብር ግራ፣ በእናቱ በርብቃ መቃብር አጠገብ ሁለት ወገን በሆነች ዋሻ ቀበራት። ልጆቹና ልጆቿ ሁሉ ለሚስቱ ለልያ ከእርሱ ጋር ያለቅሱላት ዘንድ ያለቅስላት ነበርና ስለ እርሷም ያረጋጉት ዘንድ መጡ። በሥራዋ ሁሉ ፈጽማ ቅን ስለሆነች እህቷ ራሔል ከሞተች ጀምሮ ፈጽሞ ይወዳት ነበርና ያረጋጉት ዘንድ መጡ። ያዕቆብንም ታከብረው ነበርና ከእርሱ ጋር በኖረችበት ዘመን ሁሉ ክፉ ነገር ከአፏ አልሰማምና የዋህ ነበረችና ፍቅር ያላት፣ ቅንነት ያላት፣ ክብር ያላት ነበረችና በሕይወት ሳለች የሠራችውን ሥራ ሁሉ ያስብ ነበር። በፍጹም ሰውነቱና በፍጹም ልቡናው ፈጽሞ ይወዳት ነበርና ያለቅስላት ነበር። የኤሳውና የያዕቆብ አባት ይስሐቅ በሞተባት ቀን የኤሳው ልጆች ይስሐቅ ለታናሹ ልጁ ለያዕቆብ አለቅነቱን እንደሰጠው ሰሙ። ፈጽመውም ተቆጡ። አንተ ታላቅ ሳለህ ያዕቆብ ያንተ ታናሽ ሲሆን አባትህ አንተን ትቶ ለያዕቆብ አለቅነትን ለምን ሰጠው? ብለው ከአባታቸው ጋር ተከራከሩ። እኔ ብኩርናዬን በትንሽ ምስር ንፍሮ ሽጫለሁና ስለዚህ ነው አላቸው። በልቶ ሊመርቀኝ አድኜ አመጣለት ዘንድ አባቴ በላከኝ ቀን በተንኮል መጥቶ የሚበላውንና የሚጠጣውን ለአባቴ አቀረበ። አባቴም መረቀው፣ እኔን ለእርሱ ተገዢ አደረገኝ። አሁንም ወንድም ከወንድሙ ጋር በክፉ ነገር እንዳንፈላለግ፣ ወንድም ከወንድሙ ጋር በፍቅር ጸንተን እንድንኖር፣ ሥራችንንም እንዳናጠፋ አባታችን እኔና እሱን አማለን አላቸው። ከእርሱ ጋር ፍቅርን ለማድረግ አንሰማህም። ከእርሱ ኃይል የእኛ ኃይል ይጸናልና እኛም ከእርሱ እንበረታለንና ወደ እርሱ ሄደን እንገለዋለን፣ ልጆቹንም እንገላቸዋለን አሉት። ከእኛ ጋር ካልሄድህ በአንተም ላይ ክፉ ነገር እናደርግብሃለን። አሁንም ስማን፣ ወደ ፍልስጥኤምና ወደ አራም ወደ አሞንና ወደ ሞዓብ ልከን በሰልፍ የሚመክቱ የተመረጡ ሰዎችን ለራሳችን እንምረጥ። ወደ እርሱ ሄደን ከእርሱ ጋር እንዋጋ፣ ኃይል ሳያደርግ እናጥፋው አሉት። አባታቸውም አትሂዱ፣ በፊቱ እንዳትጠፉ፣ ከእርሱ ጋር ጠብን አታድርጉ አላቸው። ከልጅነትህ ጀምሮ ሥራህ ይህ ብቻ ነውን? አንተ አንገትህን ወደ ቀንበሩ አገዛዙ ታገባለህ፣ እኛስ ይህን ነገር አንሰማም አሉት። ወደ አባታቸው ወዳጅ ወደ አዱራምና ወደ አራም ልከው የተመረጡ አርበኞችንና ጠበኞች የሚሆኑ 1000 ሰዎችን ከእነርሱ ጋር ተወዳጁ። ከተወዳጇቸው ከአሞን ልጆችና ከሞዓብ ልጆች የተመረጡ 1000 አርበኞች፣ ከፍልስጤም የተመረጡ 1000 አርበኞች፣ ከኮራውስና ከኤዶምም የተመረጡ 1000 አርበኞች፣ ከኬጤዎንም ጽኑዓን የሆኑ አርበኞች ወደ እርሱ መጡ። አባታቸውንም መጥተህ ምራቸው፣ ይህ ካልሆነ እንገድልሃለን አሉት። ወደ ወንድሙ ወደ ያዕቆብ ሊመራቸው ይሄድ ዘንድ ልጆቹ እንደተበራቱበት ልጆቹን ባየ ጊዜ ፈጽሞ ቁጣን ተመላ። ከዚህ በኋላ በልቡ የተሰወረ ክፋትን ሁሉ በወንድሙ በያዕቆብ አሰበ። ነገር ግን ባለ ዘመኑ ሁሉ በወንድሙ በያዕቆብ ላይ ክፉ ነገርን እንዳይፈልግ ለእናቱና ለአባቱ የማለውን መሐላ አላሰበም።
ያዕቆብ ግን እነርሱ ለመዋጋት ወደ እርሱ እንዲመጡ ይህን ሁሉ አላወቀም። እርሱ ግን ለሚስቱ ለልያ ያዝን ነበር። ከተመረጡ ከ4,000 አርበኞች ጠበኞች ጋር በግንቡ አጠገብ ወደ እርሱ እስኪቀርቡ ድረስ አላወቀም። የኬብሮን ሰዎች እነሆ ወንድምህ ይዋጋህ ዘንድ ሰይፍ ከታጠቁ ጋሻቸውንና ጦራቸውን ከያዙ ከ4,000 ሰዎች ጋር መጣ ብለው ወደ እርሱ ላኩ። ከኤሳው ይልቅ ያዕቆብን ይወዱት ነበርና፣ ያዕቆብ ለጋስ ነበርና፣ ከኤሳው ይልቅ ቸር ነበርና እንዲህ ብለው ነገሩት። ያዕቆብ ግን ወደ ግንቡ አጠገብ እስኪቀርቡ ድረስ የነገሩትን አላመነም። የግንቡን በር ዘጋ፣ በግንቡም ላይ ቆመ። ከወንድሙ ከኤሳው ጋር ተነጋገረ። ሚስቴ ስለ ሞተች በበጎ ማረጋጋት ታረጋጋኝ ዘንድ መጣህን? እናትህና አባትህ ሳይሞቱ ዳግመኛ ፈጥነህ የማልኸው መሐላ ይህ ነውን? ከማልኸው መሐላ ወጥተህ በደልህ፣ ለአባትህ በማልህበት ጊዜ ተፈረደብህ አለው። ኤሳውም ያን ጊዜ መለሰ፣ ለምድር አራዊትና ለሰው ልጆች እንዳይጣሉ በእውነት የተማማሉት መሐላ እስከ ዘላለም ድረስ የላቸውም። እየነጋ ይህ ለዚህ ክፋት ይፈልጋል፣ አንዱም አንዱም የጊዜውን የዘገየውን ጠላቱን ይፈልጋል። አንተም እኔን ከልጆቼ ጋር እስከ ዘላለም ድረስ ትጠላኛለህ፣ ከአንተ ጋር ወንድማማችነት የለንም። እኔ የምነግርህን ይህንን ነገሬን ስማ። እሪያ ጠጉሩንና ቁርበቱን እንደ ብዝት ቢለውጥ፣ እንደ በግና እንደ ዋልያም ቀንድ በራሱ ላይ ቀንድ ቢያወጣ፣ ያን ጊዜ ከአንተ ጋር ወንድማማች እንሆናለን። ጡቶች ከእናታቸው ቢለዩ ወንድም በሆንኸኝ ነበር። ተኩላዎችም እንዳይበሏቸው እንዳይነጥቋቸውም ከበጎች ጋር ፍቅርን ቢያደርጉ፣ ልቡናቸውም ለእነርሱ በጎ ነገርን ለማድረግ ቢያስብ፣ ያን ጊዜ በልቦናዬ ለአንተ ፍቅር ይደረጋል። አንበሳ ለላም ወዳጁ ቢሆን፣ ከእርሱም ጋር በአንድ ቀንበር ቢጠመድ፣ ከእርሱም ጋር ቢያርስ፣ ከእርሱም ጋር ፍቅርን ቢያደርግ፣ ያን ጊዜ ከአንተ ጋር ፍቅርን አደርጋለሁ። ቁራዎችም እንደ ሳቢሳ ቢነጡ እንደ ወደድሁህ ከአንተም ጋር ፍቅርን እንዳደረግሁ፣ የዚያን ጊዜ እውነት አንተ ትጠፋለህ፣ ልጆችህም ይጠፋሉ። ለአንተ ፍቅር አንድነት አይደረግልህም። ያን ጊዜም ያዕቆብ በእርሱ ልቡናውን እንዳስጨከነ ይገድለውም ዘንድ በፍጹም ልቡናው እንዳሰበ አየ። በጦር ወግቶ ወደሚገድለው ሰው እሪያ ፈጥኖ እንዲወጣ፣ በጦር ወግቶ ወደሚገድለው ሰው እሪያ ፈጥኖ እንዲወጣ ከእርሱም እንዳይሸሽ ኤሳው ፈጥኖ ወጣ። ያን ጊዜም ባሪያዎቹንና ወገኖቹን ወዳጆቹንም ሁሉ ይከቡት ዘንድ አዘዘ። ከዚህ በኋላ ይሁዳ አባቱን ያዕቆብን ተናገረው። አባቴ ሆይ፣ ቀስትህን ሳብ፣ ፍላጻህንም ወርውረህ ጠላትህን ውጋ፣ ጠላትህን ግደል። እኛ ወንድምህን አንገድልምና እርሱም በአንተ ዘንድ አለና ይመስልሃልና፣ በእኛም ዘንድ ለመከበር እንደ አንተ ነውና ኃይል ለአንተ ይሁን አለው። ያን ጊዜ ያዕቆብ ቀስቱን ስቦ ፍላጻውን ወርውሮ ወንድሙን ኤሳውን ወግቶ ገደለው። ዳግመኛም ፍላጻውን ወርውሮ የአሕዛብ ወገን የሚሆን አዶራንን የግራ ጡት ስሩን ወጋው፣ አሳዶ ገደለው።